ኢትዮጵያዊ ማዕረጎች ለሲቪል ወይም ለሰላም ስራዎች የሚሰጡ ማዕረጎች ክፍል 2። ይህ ኢትዮጵያዊ የመንግስት መዋቅር የሹመት ማዕረግ ነው። በክፍል አንድ መርሃ ግብራችን የጦር ክፍልና የመሳፍንት ማዕረጎችን ምንነትን፣ በማዕረጋቸው የሚያከናውኑትን ስራ ተመልክተናል። በዚህ ደግሞ በሲቪል የመንግስት ስራ የሚሰጡ ማዕረጎችን እንመለከታለን። ለዚህም መርሃ ግብር የተጠቀምናቸው የመረጃ ምንጮች በክፍል አንድ የተጠቀሱት ናቸው። የመጀመሪያው ማዕረግ ቢትወደድ ሲሆን የስልጣኑም ኃላፊነት እንደ ጠቅላይ ሚኒስትር ያለ ሲሆን ባለሙሉ ስልጣን፣ ጉዳይ አስፈጻሚ፣ ባለሟል ነው። በማዕረጉ ከደጃዝማች በላይ ሆኖ ልብሱና ክብሩ ከራስ ወርቅ በቀር እንደ ራሶች ነው። ሁለተኛው ማዕረግ አፈ ንጉስ ሲሆን በንጉሰ ነገስቱ ስም በፍርድ ስራ ላይ ተቀምጦ ከንጉሶች ጀምሮ የፍርድ ይግባኝ የሚያይ የፍርድ ሚኒስቴር ነው። ሶስተኛው ጸሐፌ ትእዛዝ ሲሆን ትርጓሜውም ትእዛዝን የሚጽፍ ማለት ሲሆን ደንበኛ ስራው የንጉስን ማህተም መያዝና መጠበቅ፣ ማተም፣ ትእዛዝን ማስተላለፍ ነው። አራተኛው አዛዥ የተሰኘው ሲሆን ትርጉሙም አስተዳዳሪ፣ የአንድ አካባቢ ገዢ፣ ለምሳሌ የአንኮበር ገዢ፣ የወህኒ ቤት ወይም የእስር ቤት አዛዥ ማለት ነው። በጅሮንድ ደግሞ የገንዘብ ሚኒስቴር የግምጃ ቤት ሹምና የእጅ ባለሙያዎች ወይም አንጥረኞች አዛዥ ነው። ነጋድራስ የነጋዴዎች ሹም፣ የንግድ ግብርን ሰብሳቢ፣ የነጋዴ አለቃ፣ በአጠቃላይ የንግድ ሚኒስቴር ነው። ከንቲባ የከተማ አስተዳደር ተቆጣጣሪ ወይም የከተማ ማዘጋጃ ቤት ሹም ነው። ብላታ ጌታ የሚለው ማዕረግ ደግሞ ለቤተ መንግስት አገልጋዮች የሚሰጥ ስም የንጉሠ ነገሥት ዋና ፈጻሚ ወይም አስፈጻሚ ነው። ሊቀ መኳስ የተሰኘው ማዕረግ ደግሞ ለንጉሠ ነገሥት ሁለት ሊቀ መኳስ የሚሾም ሲሆን ለንጉሥ ደግሞ ለአንድ ሰው የሚሰጥ ሹመት ነው። ስራው ንጉሠ ነገሥቱ ጉባኤ ባደረገ ጊዜ ታላቅ ማዕረግና ግርማ ያለው ልብስ ለብሶ ከግራና ከቀኝ መቆም ነው። ብላታ የተሰኘው ማዕረግ ደግሞ በቤተ መንግስት ውስጥ እንደ ብላታ ጌታ የንጉሱን ጉዳይ የሚያስፈጽም ሲሆን ከግራ ጌታ ዝቅ ያለ ማዕረግ ነው።